በዩኒቨርሲቲ የአማራ ሴት ተማሪዎች ላይ እጅግ አስነዋሪ ተግባር መፈጸሙ ተሰምቷል። ከደብረ ታቦር ዩኒቨርሲቲ ፈተና ጨርሰው ሲመለሱ ነበሩ ከተባሉ 400 ሴት ተማሪዎች መካከል 43ቱም በኮሎኔል ጃዋር፣ በሻለቃ አሰፋና ጥላሁን በሚባሉ የብልጽግና ኮሎኔሎችና ከፍተኛ የብአዴን ባለስልጣናት በአሳዛኝ ሁኔታ እንደደፈሯቸው የዓይን እማኞች መግለጻቸው ይታወሳል። ይህን ተከትሎም ኮሎኔል ጃዋር ዴኮ በብሔሩ ኦሮሞ የሆነና 503ኛ ኮር 68ኛ ክፍለ ጦር እንደሆነ ወታደራዊ ምንጮቹ ገልጸዋል። እኚህ በኮሎኔል የተደፈሩ እንዲሁም በጓዶቻቸው የደፈሩ ሴቶቻችን ለዓለም አቀፉ ማህበረሰብ ይደርስ ዘንድ እንዲሁም ደግሞ ለሂውማን ራይትስ ዎች ይደርስ ዘንድ የዓይን እማኞችን አሰባስበን ምስክሮችን፣ በቦታ የነበሩ ምስክሮችን ቃለመጠይቅ አድርገን ይህንን ቪዲዮ ለመስራት ተገደናል። ይህ መረጃ ለሁሉም ይደርስ ዘንድ share በማድረግ እንዲሁም ደግሞ እነዚህ በኮሎኔሎች፣ በባለስልጣናት፣ በቡድን፣ በወታደሮች በቡድን የተደፈሩ 43 ሴት እህቶቻችን ፍትህ ያገኙ ዘንድ ይህ ቪዲዮ ለሁሉም ሰው share አድርጉ። የሚከተለውን ከቦታው የነበረ ሰው በድምፅ መረጃ የላከልኝን እንደሚከተለው አቅርባለሁ። ተከታተሉ። አመሰግናለሁ። ቻናሉን subscribe፣ ቪዲዮን like ማድረግ፣ ሀሳብ አስተያየት መስጠት እንዳይረሳ። አመሰግናለሁ።
እስከ መጀመሪያው ራሴ እንዳስተዋውቅና ፋኖ ምህረት አሳየ እባላለሁ። የአማራ ፋኖ በጎንደር የጉና ክፍለ ጦር የህዝብ ግንኙነት ኃላፊ ነኝ። እስኪ አጠቃላይ ሰሞኑን ከ12ኛ ክፍል ፈተና ጋር ተያይዞ በደብረ ታቦር ዩኒቨርሲቲ የሄዱ ተማሪዎች ነበሩ። በደረሰ መረጃ መሰረት አንተም አንዱ አስተባባሪ ስለነበር እንደው ከዛ ውስጥ እስኪ የደረሰውን ሁኔታና እንደው ተማሪዎች እንዴት ወደ ዩኒቨርሲቲ እንደሄዱ ከዛ በኋላ ሲመለሱ ምን ጉዳት እንደደረሰባቸው ጠቅለል አድርገህ ንገረኝ። አንተ እንደው ከዛ ውስጥ አንዱ የወረዳ አስተባባሪ ስለነበርክ መረጃውን ስለነገርከኝ።
እሺ፣ እኔ አሁን በቀጥታ የምነግርህ ከስማዳ ወረዳ ነው። ከስማዳ ወረዳ ተነስተው ተማሪዎች በመጀመሪያ ገና ወደ ዩኒቨርሲቲ ሊሄዱ ሲሉ በግል ትራንስፖርት እንሄዳለን የሚሉ ነበሩ። ነገር ግን ተማሪዎች በግል ትራንስፖርት ነው ታጅበን አንሄድም የሚል ሀሳብ ሲያነሱ በዚህ እኛ አጅበን ያልወሰድነውን፣ እኛ ተረክበን ያልወሰድነውን ከዛ ላይ ግቢ ላይ መቀበል ስለማይችሉ አናስገባችሁም፣ ከዛ ሂዳችሁ መስተናገድ አትችሉም የሚል ስበብ መጣ። ከዛ በኋላ ግን ተማሪዎች ተስማምተው በጀባ ወደ ደብረ ታቦር ዩኒቨርሲቲ ሂደው በሰላም ፈተናውን ተፈትነው አጠናቀቁ ዓርብ ዕለት። ከዛ በኋላ ግን ቅዳሜ ጠዋት ወደ የቤታቸው የሚመለሱበት ሰዓት ነበረ። ከዛን ሰዓት 12 ሰዓት ላይ ነው ወጥተው ከዩኒቨርሲቲ ወጥተው ወደየመኪና ገቡ። ከዛን ሰዓት ጀምሮ መኪናው እስከ 9 ሰዓት ድረስ ከቦታው አልተንቀሳቀሰም የነበረ። ነገር ግን 9 ሰዓት ላይ መከላከያ አጃቢ መጥቶ መኪናው እንዲንቀሳቀስ ተደረገና ወደ ክምር ድንጋይ አቅጣጫ ነበረ መኪናው ይሄድ የነበረው። ከዛ ክምር ድንጋይ ከድሮ ሙያ ቴክኒክ የጉና በየምድር ሙያና ቴክኒክ የነበረ ኮሌጅ አሁን ግን መከላከያ በካምፕነት የሚጠቀመው ተቋም አለ። ከዛ ላይ እንደደረስን 10 ሰዓት ሞልቷል። ከዛ በኋላ ግን እነሱ መንገዱ አሁን ጭጋግ ነው፣ እንደገና የጠላት ኃይልም በመንገድ ደፍጦ እየጠበቀ ነው። ስለዚህ ለአደጋ ልንጋለጥ ስለምንችል አሁን ላይ መሄድ አይቻልም። ስለዚህ ነገ ጠዋት ነው የምንሄድ የሚል ነገር ተነሳ። እዛም በዛም ሰዓት ተማሪዎች በግል ትራንስፖርት መሄድ እንችላለን፣ ስለዚህ ከዚህ በኋላ እኛ እዚህ ማደር አንችልም፣ አንፈልግምም የሚል ሀሳብ አነሱ። ነገር ግን አይቻልም፣ እኛ ከዩኒቨርሲቲው ተማሪዎችን ቆጥረን ስለተረከብን አሁን እኛ ነን ስንጠብቃችሁ የምንሄድ፣ የምናደርሳችሁም እኛ ነን። እናንተ በየግል መሄድ አትችሉም፣ አደጋ ቢደርስባችሁ ኃላፊነት የሚወስድ አካል ስለሌለ የሚል የሽንገላ ሀሳብ መጣ። ከዛን በኋላ ግን ከ10 ሰዓት እስከ 1 ሰዓት ከ30 ድረስ ያለው ሀሳብ መኪና ላይ እንዳላችሁ ታድራላችሁ፣ ወደ ካምፕ አትገቡም የሚል ሀሳብ ነበረ።
ማን ነው እንደዛ የሚል ያቀረበው ይሄን ሀሳብ መኪና ላይ አትገቡም ያለው?
ወደ ካምፕ አትገቡም፣ መኪና ላይ ነው የምታድሩት የሚለው የሆነ ስሙን አላውቀውም አሰፋ የሚባል የመከላከያ ሻለቃ ነው።
እሺ እሺ።
እዛ በኋላ ግን 1 ሰዓት ከ30 ላይ ኮሎኔል ጀዋር አሰፋና ደግሞ ጥላሁን የሚባሉ መጥተው እነሱ ቀጥታ በተራ አዳራሽ ተዘጋጅቷል፣ ስለዚህ ወደ አዳራሽ ትገባላችሁ፣ ሴቶች ለብቻ ወንዶች ለብቻ የሚል ሀሳብ መጣ። በዛን ሰዓት ግን ግማሹ ተማሪ የለም ወደ ካምፕ መግባት የለብንም እዚህ ነው የምናድረው የሚል ሀሳብ አነሱ። ግማሹ ግን ወደ ለመግባት ፈለገ። ከዛ በኋላ ግን ሁሉንም ተማሪ አስወርዶ ማስገባትም አልፈለጉም። በእያንዳንዱ መኪና ያለውን በተራ ነው ማስገባት የጀመሩት።
እሺ።
ከዛ በኋላ ወንዱን ለብቻ የሆነ አዳራሽ ያስገባሉ፣ ሴቶችን ግን የአንድ መኪና ያስገቡና ከዛ በኋላ ያንን በተለያየ አዳራሽ አምስት አምስት እያደረጉ እየከፋፈሉ መበታተን ጀመሩ።
ሴት ተማሪዎችን?
ሴት ተማሪዎች ነው። ወንዱ ግን ወደ አንድ አዳራሽ ነው የሚገባው።
እሺ።
ከዛ በኋላ ሁሉንም እንደዛ እያደረጉ ጨረሱ። መጨረሻ ላይ ግን የነበረው እንትን ያ ሴት ተማሪዎች የተበታተኑበት አዳራሽ የነሱ የማደሪያ class የነበረ ነው። ከዛ በኋላ ብዙ ተማሪዎች ጩኸት ለማሰማት ሞከሩ። እኛ እንደዛ አይነት ነገር አንፈልግም፣ እዚህ ማደር አንፈልግም ከእናንተ ጋር፣ ወይ ብቻችን ስጡን፣ አለያ ወጥተን መኪና ላይ ነው የምናድር የሚሉ ብዙ ጩኸት ማሰማት ፈለጉ። ከዛ ግን ጩኸት ሊያሰሙ የነበሩትን ተማሪዎች በአፈሙዝና በቢላ በማስፈራራት ዝም እንዲሉና ተማሪዎችን አስገብተው አዳራሽ የመቆለፍ ስራ ነው የሰሩት። ከዛ በኋላ ግን ሰዓቱ almost ወደ 2 ሰዓት ምናምን ሆኗል። ከዛ ግን ስልካቸውን እየሰጡ ታጣቂዎችን እንደፈለጋችሁ እንኩ ቪዲዮ እዩበት፣ ተዝናኑበት፣ ስልክም የፈለጋችሁትን መደወል ትችላላችሁ የሚል ሀሳብ ሰጡ ነው የሚሉት። በዛም ሰዓት ልጆች ወደ የቤተሰቦቻቸው ደውለው እንደዚህ አይነት ችግር ነው፣ እንደዚህ ገጥሞናል፣ አግተውናል፣ እንደዚህ እያደረጉን ነው የሚል ሀሳብ ለየቤተሰቦቻቸው አሰሙ። አንዳንድ ወላጆች ግን በሰዓቱ ለእኛም ደውለው ነበረ። ለተለያየ ለልጆቹንም ነግረው ሲያሰሙ ያው በሮታ ሪታ እያሰሙ ነው ልጆች ሲያናግሯቸው ነበር። እንደዚህ ዘግተውን ወጥተዋል፣ እንደዚህ እያደረጉን ነው የሚል።
ምንድን ነው የተደረጉት? እስኪ የተደረጉትን ምንድን ነው የደረሰባቸው?
በዛን ሰዓትማ ገና 2 ሰዓት ነው። ተማሪዎችን ከፋፍለው በእነሱ ማደሪያ አዳራሽ ዘግተዋቸዋል ብያለሁ።
እሺ።
ከዛ በኋላ ስልክ ሰጥተው እንዳይደብራችሁ ተጫወቱበት፣ ደውሉ ለምትፈልጉት ብለው ስልክ ሰጥተዋቸዋል።
እሺ።
እዛ ልጆች ግን ለቤተሰቦቻቸው የደወሉ እንደዚህ ሆን የሚል ሀሳብ ለቤተሰቦቻቸው ተናግረዋል። ከዛ የተማሪ ወላጆችም አንዳንዶች ከኛ ጋር የደወሉ እንደዛ አይነት ችግር ተፈጠረብን እና ምንድነው ያለው ነገር የሚል ሀሳብ አነሱ። እኛም ከአቅማችን በላይ ነው። ስለዚህ ለወረዳም ለዞንም ለሚችሉት ለአመራር ቤተሰብ ካለ
እንደው አንተ ካሉት ከአስተባባሪዎች የትምህርት ሙያተኛ እንደሆንክ ነግረኛል። እንደው ከዛ ውስጥ ታዲያ ምንድን ነው ያደረጋችሁት እናንተ? መጀመሪያ ላይ ሴት ተማሪዎች እንደዚህ እየደወሉ ዘጉብን፣ በአፈሙዝ ደበደቡን ሲሏችሁ እናንተ ባላችሁ ኃላፊነት እንደው ማን ማንን ጠየቃችሁ? ምን መፍትሄ ወሰዳችሁ?
እኛ ምንም አይነት ነገር እንትን እንዳንል ነው የተደረግነው። እኛ የሆነ ነገር እናደርጋለን የሆነ ነገር እንናገራለን ብትሉ እርምጃ እንወስዳለን ብለው የማስፈራራት እንትን ስላደረጉ እኛ ምንም ነገር ያደረግነው ነገር የለንም። ምክንያቱም መጀመሪያ ቅድመ ማስጠንቀቂያ ተሰጥቶናል። አርፋችሁ ተቀመጡ ተብለን ሹፌሮችና እኛ ማደሪያ class ተሰጥቶናል ለብቻችን።
እሺ። ከዛ በኋላ የሆነው የተደረገው ድርጊት ምንድን ነው?
ከዛ በኋላ የተፈጠረው ድርጊት ከዛ እንደዛ ብሎ ልጆች እንደዛ እየደወሉ ወደ ቤተሰብ እንትን ሲሉ ቤተሰብ የአንዳንድ ተማሪ ወላጆች ደውለውልን ነበር ለኛ።
እሺ።
ስለዚህ ለኛ ደውለው ሲነግሩን አይ እኛ አሁን ምንም የምናደርገው ነገር የለም፣ ትክክል ነው፣ ለወረዳ የትምህርት አስተባባሪዎችና ለዞን እንዲሁም ለአንዳንድ ለዞን አመራሮች ደውሉ፣ ስልክ አፈላልጉና ለዚህ ደውላችሁ ተማሪዎች ችግር ከመድረሱ በፊት መፍትሄ እንዲመጣ እንደዛ አይነት ነገር ብለን guide አደረግናቸው።
እሺ።
ከዛ በኋላ ግን ወላጆች ከነጋ በኋላ እኛ አግኝተን ወደ ወረዳ ደርሰን እንደጠየቅናቸውና እንደነገሩን እኛ ነግረን ነበር ለብዙ፣ ለምሳሌ ለስማዳ ወረዳ ትምህርት ጽሕፈት ቤት ኃላፊ ለአቶ ወንዴ ጣሶ ለሚባል ሰውዬ ደውለን ነበር። እሱ ምንም ችግር አይሆንም፣ ለመከላከያ አመራሮችም ለዞን አመራሮችም አሳውቀናል፣ ችግር አይፈጠርም የሚል መልስ ነው የሰጠን። ለደቡብ ጎንደር ዞን ብልጽግና ጽሕፈት ቤት ኃላፊ ለአቶ መንበር ክፈተውም ደውለን ነበር። እሱም ችግር የለውም ምንም አይፈጠርም፣ ኃላፊነቱን እኛ ነን የምንወስድ ብሎ ናል። እንዲሁም ለደቡብ ጎንደር ዞን ፖሊስ መምሪያ ኃላፊ ለኮማንደር ጸጋዬም ደውለናል። ችግር የለም እኛ ሀሳቡን ወስደን እንደውላለን ለኮሎኔል ጀዋር፣ የሚፈጠር ነገር የለም ብለውናል አሉ። ነገር ግን ከዛ ላይ የተፈጠረው ከዛ እስከ 4 ሰዓት ምንም ነገር የለም ነበር። ከ4 ሰዓት በኋላ ሁሉንም ተማሪዎች በሚባል ደረጃ አሰቃቂ ያስገድዶ መድፈር ድርጊት ነው የተፈጸመባቸው።
እንደ ምን ያህል ተማሪ ይሆናል እንደዛ የሆኑት?
እንደዛ የሆኑት እኔ በአይኔ ያየሁትን ላውራህ። እንግዲህ የነበረው ወደ 400 የሚሆን ሴት ተማሪ ነው ያደረው፣ የሁለት ወረዳ፣ የስማዳ ወረዳና የሰዴ ምጄ ወረዳ ማለት ነው። ከ400 ውስጥ እኔ ግን በአይኔ ያየሁት፣ እኔ አብሬ የተሳፈርኩበት ባስ ነበርና የእሱ ባስ ሴት ተማሪዎች 35 ነበሩ። እነዛ 35 ሴት ተማሪዎች ቀጥታ የገቡበትን አዳራሽም አይቼዋለሁ። የተደረጉትንም እኛ ያደርንበትና እነሱ ቅርብ ነበረ። የሆነ ጩኸትም አዳሩን ይሰማ ነበረ። በጣም ይጮሃሉ፣ እሪ ይላሉ፣ ይደበደባሉ፣ ምን ይላሉ። እንደዛ አይነት ነገር ነው ሲፈጠር ያደረው።
እንደው ከደረሰባቸው ጉዳት እንደው በላይ አካላዊ ጉዳቱና ከሞራላዊ ጉዳቱ በተጨማሪ እንደው
እንግዲህ ይህ ነገር ከሆነ በኋላ ሲነጋ በቀጥታ 11 ሰዓት ሲሆን ወደ መኪና ለመግባት ሁሉም እንዲወጣ ተደረገ። አንዳንድ ልጆች፣ ብዙዎች የምታያቸው አሁን ላይ physically ስታያቸው 12ኛ ክፍል ይሁኑ እንጂ physically ስታያቸው በጣም